ሰላም የኔና የፂ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ደህና። ዛሬ እንግዲህ ተመልሰን መጥተናል። ዛሬ እንግዲህ ልዩ እንግዳ አለን። ረዱ እንግዲህ ቤታችን ትመጣለች። ከባለቤቴ ጋር እንግዲህ ተዘጋጅተን ያው ለመቀላቀል እና ደግሞ ስሜቱን በጥሩ ነገር ለማድረግ ደግሞ ወንድሜና ረዱን እንግዲህ እዚህ ጋር ይዣቸዋለሁኝ። ፍቅራቸውን እንግዲህ ያው ቤተሰባዊነቱንም ስሜቱን ለማምጣትና ከቤተሰብ ጋር ያለውን ነገር ለማቀናጀት ለመጀመሪያ ጊዜ ነው የምትመጣው። ምሳ እንጋብዛታለን። እስኪ የተለያዩ ነገሮች እንጨዋወታለን። ከኛ ጋር አብራችሁ ቆዩን። እስቲ ባለቤቴ ደግሞ ያው ጉድ ጉድ እያለች ነው kitchen ኑን፣ እኔ ደግሞ በውጪ የሚዘራውን የሚስተካከለውን ነገር እያስተካከልኩኝ ነው። ያው እንደምታዩት በጣም ጓጉተን እየጠበቅናት ነው። ቤታችን ላይ እንግዲህ እንጋብዛታለን። ደስ የሚል ጊዜ እንደሚኖረን ተስፋ አደርጋለሁ። የሚገርማችሁ ነገር ደግሞ ያው የወንድምን መጀመሪያ መታመ ጋር አክብራ የነገረችኝ እንዳከበረችኝ እኔም ደግሞ ዛሬ ደግሞ አከብራታለሁ። በተቻለ መጠን ቤት መታ ቀላቅላታለሁኝ። አላቅም እንግዲህ ምን አይነት ስሜት እንደሚኖራት አላቅም። ፍርሃት ሊኖራት ይችላል። ያው ቢሆንም ግን ልዩ የቤተሰብ መቀላቀል ስሜት እንደሚኖራት ተስፋ አደርጋለሁኝ። አቤልም እዮብም እንግዲህ ደስ እንደሚለው በጣም በጣም እርግጠኛ ነኝ። ያው ወንድምን ሚስትን የወንድምን እጮኛ እንደ ቤተሰብ አድርጎ መያዝ በጣም ትልቅ ነገር ነው። ያንን ሲደረግ የቤተሰብነቱን ስሜት ይመጣል። እሺ ማለትንም መግባባትንም ፍቅርንም መሆኑንም የቤተሰብንም ስሜት እንዲኖረው እሷም ደግሞ ፍርሃቷን አድና ወደዚህ ቤተሰብ ተቀላቅላ ጥሩ ህይወት እንዲኖራት ጥሩ ነገር ተስፋ እንድታደርግ ፍቅራቸው መልካም እንዲሆን እንግዲህ እንመኛለን። ያንን ጥረት እያደረግኩ ያለሁት ይሄ ያው ለመጀመሪያ ጊዜ ዛሬ እንግዲህ አጋጣሚ ሆኖ በቪዲዮ ስለተቀረጸ ነው እንጂ የአቤልንም የአዲስንም ሚስቶች ያው በእንደዚህ አይነት መልኩ ነበረ የምንቀበላቸው የምናቀርባቸው። በጣም ወንድምነትን በጣም ነበር የምንንከባከባቸው። አሁንም ደግሞ ከእግዚአብሔር ጋር ዛሬ እድለኛ ሆና ረዱ ደግሞ ባለተራ ናት። እስኪ ከባለቤቴ ጋር ደግሞ ጉድ ጉድ እያለች ነው። እስኪ እንያት እናግዛት እስቲ ምን እንደምትል ደግሞ እሷንም ደግሞ እንጠይቃታለን። እስቲ ተከታተሉኝ አብራችሁኝ። ማማ እንዴት ነሽ? ጉድ ጉድ እያልሽ ነው እንግዲህ ዛሬ እንግዶቻችንን ለማስተካከል እስቲ ነይ እስቲ እንዴት ነው ዝግጅት? እንዴት ነው እየጠበቅሻት ያለሽው?
እንግዲህ ከእግዚአብሔር ጋር ደስ የሚል ነገር ጥሩ ነገር እየሰራው።
እውነት ነው እውነት ነው። እንግዲህ አሁን እንደምታየው ጉድ ጉድ እያለን ነው። ረዱን እንግዲህ በናፍቆት እየጠበቅን ነው። ምን ላግዝሽ ታዲያ?
ምንም በቃ አሁን ማቀራረብ ነው የቀረኝ። ምንም የቀረኝ ነገር የለም። እንግዲህ ያው በደስታ እንቀበላቸዋለን።
አዎ በጣም በጣም ያንቺስ ትዝ ይልሻል?
እግዚአብሔር ይመስገን።
ቤተሰብ ጋር ከወንድሞቼ ጋር ሳቀራርብሽ የነበረው ስሜት?
እሪች ጋር እውነት ነው ትዝ ይለኛል።
አዎ ስሜቱ በጣም ልዩ ነው። በጣም እንደሚደሰቱ ተስፋ እናደርጋለን። እንዴት ነው ስሜቱ?
እግዚአብሔር ይመስገን አሪፍ ነው።
አሪፍ ነው። ተዘገጃጅቷል።
አዎ።
ከየትኛው እንቅመስ?
ዛሬ ስላሴ ነው አጋጣሚ ሆኖ ድፎ ዳቦም አለ። የሌለ የለም በቃ አዎ።
ተዘጋጅቷል። እንግዳ ደግሞ በትክክል በማስተናገድ ምንም አትታሚም። ባለቤቴ በጣም ባለሙያ ናት። ሙያዋን እናያለን። እነሱም እንደሚወዱ ተስፋ እናደርጋለን። ምን ከየትኛው እንቅመስ ነው ወይስ አንድ ላይ ሲመጡ እንቀምሳለን?
አንድ ላይ እነሱ ሲመጡ ቢቀርብ አይሻልም?
ይሻላል እንግዲህ ካልሽ እስቲ እኔ አንድ ልቅመስ እንዴ?
ጥሬ ነገር አለ ብላ እስከዛ
አንድ እስቲ ልቅመስ እስቲ። አዎ እስቲ ግሩም ነው።
ይሄ እንኳን እኔ ሰራሁት
ያገዝኩት ነው። ተፍ ተፍ እንላለን እንግዲህ። ለማንኛውም እንግዶቻችን ለመቀበል በጣም ዝግጁ ነን።
አዎ ምንድን ነው መሰለህ አሁን ማለት እሷ በመምጣቷ በጣም ደስተኛ ነኝ። ስለኛ ወደኛ ስለተቀላቀለች በጣም እድለኛ ነን። እውነት ጥሩ ልጅ ናት። እሷም እሱም ተፋፍሰዋል። አፈሰችው እንዳልል እሷም ጥሩ ናት በጣም እሱ ብቻ ያላቸው ነገር ጥሩ ነው።
በጣም መልካም እና መልካም ምኞትሽን ትመኝላታለሽ። ልመጂ ያው ወደ መንገዱ ቀስ ብለሽ ግቢ፣ ጥሩ ልጅ ነው እያልሽ ነው አንቺ ያለሽው። ጥሩ ቤተሰብ ላይ ጥሩ ቤተሰብ ላይ የመጣሽው እያልሻት ነው።
አዎ በጣም።
አዎ በእውነት እኛ እንግዲህ ከእግዚአብሔር ጋር ተመልካቾቻችን ያው የወንድማችን ደስታ ትልቁ እርካታችን እኛ እንግዲህ እሱ ደስታ ነው። እሷን መቀበላችን፣ ማስተናገዳችን፣ መጋበዛችን ልዩ ስሜት አለው። ቤተሰብ ጋር ደግሞ ስትቀላቀል ደግሞ እንደዚህ ቀስ እያለች ደግሞ ወደ እነ father ጋም እነ mother ጋም ያው እንግዲህ እንደ ቤተሰብ ትሄዳለች። ያው መልካም ምኞት እንመኝላለን። በጣም ጥሩ ጊዜ እንደሚኖራት ተስፋ እናደርጋለን። እግዚአብሔር ደግሞ ጨምሮ ደግሞ
በጣም በእውነት ነው የምልህ በጣም ደስ ነው ያለኝ እውነት ለዚህ ክብር ስላበቃው ማለት ነው።
አዎ
እንግዲህ ከእግዚአብሔር ጋር ደግሞ ወደፊት እንግዲህ ፍጻሜውን ያሳምረው ከጅማሬው ይልቅ የእውነት ከልቤ የምመኘው ማለት ነው።
ፍጻሜውንም በጣም ደስ ብሎናል ተመልካቾቻችን። እንግዲህ ያው የእናንተንም ምኞት ሀሳብ እንደሚሆን ተስፋ አደርጋለሁኝ። በእናንተም ስም ነው የምንጋብዛቸው። እንግዲህ ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁኝ። እንግዲህ እየመጡ ነው። ያለችዋን ነገር አስተካክለን አዘጋጅተናል። ከእግዚአብሔር ጋር እንግዲህ ያለችዋን ደግሞ እንቋደሳለን። ያው አንድ ሰው ቤት ውስጥ አንድ ቤት አንድ ማዕድ አንድ ነገር ተጋራ ማለት ፍቅሩም ህብረቱም ይጠነክራል ብዬ ተስፋ አደርጋለሁ። ቤተሰብነቱንም ያመጣል ብዬ አስባለሁ። በእርግጥ ጥሩ ስሜት ጥሩ ነገሮች አሉን፣ ግን ደግሞ አሁን ደግሞ በሌላ መንገድ ስለሆነ ሁኔታው የመጣው ጥሩ ፍቅር ጥሩ ጊዜ እንደሚኖረን እሷም ልቧን ከፍታ ስሜቷን ከፍታ በጥሩ ስሜት እሱም ደግሞ ደስታውን መከበሩን መደረጉን ደስ እንደሚለው ተስፋ አድርጋለሁ። እንግዲህ ወደ ፕሮግራማችን ወደ እነሱን መጠበቁ እንሄዳለን። እኛ አዘጋጅተን መሰራት ያለበትን ነገር አድርገን እንጠብቃለን። መልካም ጊዜ። ሊፍቱም ወደ ላይ እየወጣ ነው። አሁን ደውለውልኝ ስለነበረ እንጠብቃቸው እንግዲህ እስኪ አይሻልም? እስኪ እና በጣም ደስ ብሎኛል። ዛሬ እንግዲህ በጉጉት ነው የጠበቅን። እግዚአብሔር ደግሞ የመጨረሻው ልጅ ደግሞ በክብር በደስታ ከተወጣን ትልቅ ነገር አይደል? እንዴት ነው? ረዱዬም በጣም ነው የምንወዳት። እዮብ ደግሞ በጣም መልካም ሰው ነው። በጣም እንግዲህ እየጓጓን ነው፣ እየጠበቅናቸው ነው እንግዲህ። አዎ ይኸው መጥተዋል። በር በሩን እያየን ነው እንግዲህ። ይኸው አዎ ደጅ አስጠኑ እዴ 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 አየን እኮ ሊፍቱ ላይ ወጣችሁ አልወጣችሁ እያልን እኮ check አደረገን ከደወልክልኝ በኋላ። ረዱዬ እንዴት ነሽ እናቴ?
ሰላም ነው? እንዴት ነሽ?
ሰላም ነው ወንድሜ፣ አማን ነው? እንዴት ነው? አይ ነው ታች ስትነግራት ስንደውልልን ከታች እንደ ሊፍት ላይ መጡ እኮ እያልኩኝ ነበር እየጠበቅኩኝ ነበር። በጣም ደስ ብሎኛል። እንዴት ነው?
ደህና ናችሁ?
ሰላም ነው?
ግቡ፣ ተቀመጡ።
ሁሉ መልካም? ወይ ረዱ እንዴት ነሽ? አይ አንቺማ ችላ ችላ አልሽኝ። እሱን ከያዝሽ በኋላ በቃ እስከ መጨረሻውም ጠፋ ጥፍት አልሽ እኮ እ? እንዴት ነው? እንዴት ነው? እንዴት ነው አዲሱ ፍቅር አዲሱ ጥምረት እንዴት እየሄደ ነው? በጣም ተመልካቻችን በቁም አረኩባቸው አይደለ? አዎ እስቲ ቁጭ በሉ እንግዲህ እስቲ ቆይ ነው ነው አረፍ በሉ እስቲ ግቡ።
በሉ። መጀመሪያ።
ሰላም ናችሁ? እንዴት ናችሁ? አዎ ቀረጻ። አዎ አይ ምንም ገድ የለም ገድ የለም። ሄዶ ግቡ ግቡ ቁጭ በሉ።
ቁጭ በይ ረዱ፣ ችግር የለውም እንዳታወልቂ።
ረዱ አዎ እና በጣም ተመስገን።
ምንጣፉ ለራሱ እንደሆነ ታውቂያለሽ።
አዎ እንግዲህ እስቲ ለማንኛውም እስኪ እባካችሁ ቁጭ በሉ እስቲ። ማማዬ እንዴት ነው? እንዴት ነሽ? ረዱ ሰላም ነው? ራቀብሽ እንዴ መንገዱ? አዎ ይኸውልህ እ? አዎ እዚቹ ጋር እውነት ነው። ካጠገብሽ እንዳትለየው ምንም ነገር እንዳትለየው። አዎ ደስ ይላል።
እዚህ ጋር ተቃጣለች። ከዛ እዚህ ጋር ና እዚች አለች።
ና እዚቹ አለሽ አይደል? ግድ ነው። በደንብ እንቅ አድርገሽ ይዘሽ ነው ማማዬ። ግቢ እስቲ ቁጭ በይ ቁጭ በይ እስኪ።
እዛ ጋር ተቀመጪ።
ቤት ራሱ እናቴ ጋር ሄደን አጠገቤ ወደዛ ምግብ ጠረጴዛ ጋር ምናምን ሲቀመጥ ና አጠገቤ
የምትያረ
ለማውራት ነው የሚመችሽ አጠገብ ሲሆን ስለሆነ እስክትላመጂ።
አይ እሱ ብቻ አይመስለኝም፣ ግን በረድ በረድ ይላታል። አሁን ብቻዋን ስትሆን ብርድ ብርድ ይላታል ይመስለኛል። ለዛ ነው እንግዲህ ይመስለኛል።
አይደለ?
አይ ደማም
ብቻ እናመሰግናለን በጣም አክብራችሁ ስለጠራችሁ።
ደስ ብሎናል። እግዚአብሔር ያክብርልን። ያው እንግዲህ ቤት መላመድ ትልቅ ነገር ነው። ምንም የሚያስፈራ ነገር የለውም። ምንም የሚያስጨንቅ ነገር የለውም። ያው አንድ የቤተሰብ አካል ሆነሻል። እኛም ፈቅደናል። እግዚአብሔር ፈቅዶ ደግሞ አሁን እየመጣሽም እሷንም እየጠየቅሻትም ቤት እየተላመድሽም አይደል እንዴ?
አዎ እውነት ነው።
ስለዚህ ኢዮብንም ደግሞ ያው እንግዲህ
እናንተም ስለጠራችሁን አክብራችሁ በጣም እናመሰግናለን አይደለ? አዎ። እና እኔ ነጋዴ ሰዓት ደስ ይላል በጣም።
አዎ ምንም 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 አያሳስብም። እስኪ
አዎ።
ወሬ ማናብዛባት እንግዲህ እስቲ ወደ ምግቡም እናቀራርብላት ደግሞ እንጫወታለን። አይሻልም እንደዛ?
ምሳ አልበላንም፣ እናንተ ጋር እንመጣለን ብለን ምሳ አልበላንም። በይዘ ችግር የለም። እሺ።
ምንም ችግር የለውም። እንግዲህ ቤት ያፈራውን ያቀረበው ነገር አለ። ቁጭ ብለን እንበላለን፣ እንጠጣለን፣ እንጫወታለን፣ እናላምዳለን።
ትሽኮረመማለች።
ደስ ይላል። እኛንም እንዲህ አድርጎን ነበር አንድ ሰሞን ያለሽ ማማ። አይረሳም፣ አይረሳም። ደስ ይላል። ይችን ጊዜ በጣም ማጣፈጥ ደስ የምትል ጊዜ ናት። ደስ የምትል በጣም የምታስደስት ጊዜ ናት። ከእግዚአብሔር ጋር ደግሞ እንግዲህ መልካሙ መጨረሻውን ደግሞ አሳምሮ ደግሞ እግዚአብሔር ደግሞ ቆንጆ ጊዜ እንደሚኖር ተስፋ እናደርጋለን። እስኪ አብረን እንቆይ አይሻልም?
አዎ።
ብሎ እስኪ በእናታችሁ ብሎ ብሎ።
ቆንጆ በስመ አብ።
እውነት ብሎ።
እናመሰግናለን።
ጨመካት እኮ ወንድም አይደል? እስቲ እንቺ እ? እንደዚህ እናድርገው። ይሄው ወደዚህ ጋር እናድርገው። እንደዚህ ብሎ በእናታችሁ ቤት ያፈራ ነው።
ቆንጆ ነው በጣም።
ብሎ በእውነት ማማዬ።
ረሃብ ላይ ደግሞ እንደዚህ ምግብ ማግኘት።
አዎ በጣም በቃ ቤት ግብዣ አለ ሲባል የሚስቴን ሙያ ስለምታውቅ ቁርስንም ሳትበላ ምናምን ተዘጋጅተህ መጣ ነው ወይስ ረድፊትም አላጋፍጥም?
ግብዣማ አክብሮ እስከጠራ ድረስ እኮ በልተህ መሄድ የለብህም።
By the way ረዱ። ረዱ።
የተዘጋጀ ለመብላት።
ያው መቼም እስቲ ቅዳ የሚቀዳ
እንቀዳለን። ቆይ ቆይ፣ ተቀመጥ፣ እኛ እንቀዳለን።
ቀዳዳው።
በቃ አቁሚ።
ነው በእውነት ለመናገር እግዚአብሔር ያክብርልን። ያው እንግዲህ በላን፣ ደስ ብሎናል፣ ተጫውተናል። ያው ቤተሰብ እንግዲህ በደንብ ብቅ ብቅ እያለች ደግሞ ተጫወቱ። አንቺማ አጫውቻት እንግዲህ ኢዮብ እንዴት ምን ተሰማ?
ስላወኩ ደስ ብሎኛል። በመጀመሪያ አንተን ስላገኘሁና ስላወኩ ደስ ብሎኛል።
እኔ ራሴ በጣም
በጣም መልካምና ጥሩ ሰው ነህ እና ይህን ቤተሰብ ስለተዋወቅን ከምንም በላይ ደስ ብሎናል። ተመልካቾቼም በጣም ጥሩ ቤተሰቦች ናቸው። ተከታተሏቸው፣ subscribe ያደርጋችሁ እንግዲህ ጥሩ ጥሩ ነገሮች ይለቃሉ ብዬ አስባለሁ።
በጣም ረዱዬ ግን ቆይ፣ አይ አይደለም።
በቅርበት ደግሞ በአካል ስላየኋቸው በጣም ደስ የሚል የሆነ ጸባይና ጥሩ ልጆች ናቸውና በቅድሚያም አንተንም ስላገኘው እኔ በጣም ደስ ብሎኛል ከምንም በላይ።
አመሰግናለሁ።
በዚሁ ቀጥልበት። ትዳራችሁን እግዚአብሔር ይባርክላችሁ፣ ልጆቻችሁን ያሳድጉላችሁ፣ ቁም ነገር ያደርስላችሁ፣ የእኛንም ፍሬ ለማየት ያብቃችሁ። ሌላ የምትቀጥይው ነገር ካለ መቀጠል ትችላለሽ።
የእሷን ሀሳብ
አይ አለ እንትን ነው ማለት ያው
የእሷ አሁን በእሷ ቦታ ማውራት
አዲስ ፍቅር የማያስወራው የማያስኮረው ነገር የለም። አሁን እያየሁበት ያሉት የባህሪ ሁኔታዎች አሉ። አልተረዳሹም። አንቺም ያው አዲስ ስሜቱ ስለሆነሽ ያለሽው ያው ለእሱ ነው የምታግዥለት። ግን አዳዲስ ስሜቶችን አላየሽበትም ኢዮብ ላይ እንዴት ነው?
በጣም ለውጥም አለ።
እ?
ለውጥም አለ።
አዎ ደስ ይላል በጣም። ያው ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ።
ጀመረ።
አዎ በጣም በቃ አሁን እርግት አለ እርግት አለ። ቤተሰቧ እንዲሰጡት በማሰብ በመጨነቅ ውስጥ ያለ ነው ይመስለው። ትልቅ ትልቅ ሰው ነው እየተጫወተ ያለው አሁን በቃ ሲያወራ ያው አቀማመጡ ራሱ
ምን መሰለህ፣ ከምንም በላይ ምን አለ መሰለህ ወይ
አይ ደግሞ አይኗንም ማየት ያለ ምን ትቆጫዋለሽ እንደ እንጂ እኮ እንግዲህ እንደምታየው ነው። ግን እኔ በጣም በቃ ለውጡን እያየሁት ነው።
ያው ትምህርት ሸኝተናቸው
ልጆቻቸው እንደምታየው ብቻ ደስ ይሉት በቃ ውር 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 ያለ ደስ ይላል።
እኛም በጥሩ ሰዓት ነው የጠራናችሁ። ያው ልጆች ያው ሲኖሩ ደግሞ ትመጣላችሁ። ያው ምሳ አጋጣሚ ትምህርት ቤት ናቸው እነሱ።
ትምህርት ቤት ነው።
ዛሬ ስንል ነገ ስንል ያው ቀኖቹ ፕሮግራሞቹም ስለሄዱብን እሁድ ቀን ቢሆን ቅዳሜ ቀን ቢሆን ሰርግም ስላለ ብለን በማሰብ በጣም እንደውም ከእሷ ጋር አውርተን አለፉ። እንደውም ቀናቶች እንዳሰብነው ቀን ራሱ ረጅም ጊዜ ሆነና።
ኧረ በጣም በተለይ ረዱን ልጠራ ካሰብኩ ቆየት እያለ ልክ በቃ የዛ ሰዓት ነበረ እንደው መጥራት የፈለግኩት።
መተሽ ልመክሪኝ።
ማለት በደስታ ለመቀበል ማለት ነው።
Thank you፣ በጣም አመሰግናለሁ። ከምንም በላይ እናንተ ናችሁ እኔ እንድከበር ያደረጋችሁኝ ያላችሁት እና በጣም አመሰግናለሁ። ደስ እንዳላትም ተስፋ አደርጋለሁ። ቡና ተክ ተክ እያለብሽ ነው። ቡናሽ ተክ ተክ እያለሽ ነው።
እሺ ላምጣ።
ሰክናለች መሰለኝ እና እኔ
አይ ቆንጆ ነው፣ ደስ ይላል በጣም። ያው እንግዲህ
ምን የምትመክራት ነገር አለ? እስኪ የፍቅር ታሪክ ምን የምታጫውተን ነገር አለ?
ያው ፍቅር እንግዲህ ሁሉም ጊዜዎች ውብ ናቸው። ይሄኛው ጊዜ ደግሞ አንደኛው በጣም ውብ ጊዜ ነው። በተለይ መጀመሪያ ጊዜ በጣም ደስ ይላል። ያው አይታትም ጨብጣትም ዳሳትም ሰምታትም ሰምተሽው የማትጠግቡበት ጊዜ ነው። ይህን ጊዜ በጣም በጥሩ ጊዜ ማንም ምንም ሳያውቀው ማንም ሳይሰማውም በፍቅር በደንብ የምታሳልፉበት ጊዜ፣ የምትተዋወቁበት ጊዜ፣ ልብ ለልብ የምትገናኙበት ጊዜ ነው እና ደመነፍሳችሁ ከደመነፍሳችሁ የሚተሳሰርበት ጊዜ ስለሆነ በጣም ልዩ ጊዜ ነው። አንደኛው የመጀመሪያው ጊዜ ነው። ከዛ በኋላ ያለው ጊዜ ደግሞ የራሱ ውበት አለው። አንዱን step ስታልፉት ደግሞ ወደ አንዱ step እስክትመጡ ማለት ነው እና ያው በአጠቃላይ የፍቅር ህይወት ላይ ነው ትልቁ ነገር የሚመሰረተው። መግባባቱ፣ መተዋወቁም፣ ምን ማለቱም ሁሉም ነገር የሚኖረው እዚህ ሰዓት ላይ ነው። ይህን ሰዓት ተዋውቃችሁበት፣ ተደማምጣችሁበት፣ ተግባብታችሁበት የነገ ህይወታችሁን ደግሞ የምትመሰርቱበት ጊዜ ነው እና እግዚአብሔር ደግሞ የዛን ነገር እንዲያበቃችሁ የምንመኝበት ጊዜ ነው። ተስፋ አደርጋለሁኝ በጣም ጥሩ ጊዜ፣ መልካም የፍቅር የህይወት አጋር ሆኗችሁ ደግሞ ልክ እንደኛ ደግሞ እግዚአብሔር ፈቅዶላችሁ ወልዳችሁ ከብዳችሁ ለሰውም አርአያ የምትሆኑበት አይደል?
ግድ ነው።
አዎ፣ እና
ሂደቱ ወደዛ ነው እንግዲህ የሚያመራው። ከእግዚአብሔር ጋር ይህ ቀልድ አይደለም።
ያው ደስ ይላታል። ወዲያው በቃ already አሁኑኑ ይዤው ልግባ፣ አሁኑኑ ይዤው ልግባ ነው የምትለው።
By the way እሱን ነገር ማለት ነው ያስተዋልኩት እሷ ላይ መስሎ ነው እንጂ እሱም ላይ አለ፣ ሁለቱም ላይ።
ሁለቱም ጋር ነው ያለው።
ሁለቱም ላይ አለ።
አዎ እኔ ምንድን ነው የምለው ሁሌ ያው መስመሩን እያልክ ሂድ ነው። አሁን ቤት ምናምን ፈልግ ምናምን ይለኛል እኮ።
እስኪ check እናድርግ ይለኛል። አረ ግድ የለም ምናምን ይለኛል። አይ እንደው እሺ ቆይ እዚህ ቤት ውስጥ ሰፋ ሰፋ ያለ ክፍል አለ፣ አንዱን ክፍል ልውሰደው እንደ ይለኛል።
የተሳሳተ መረጃ።
እንደውም እኔ እሰጋለሁ፣ ስጋቴን ነው። ይኸው ተመልካቾች እንግዲህ አድማጮች እንድታዩ ነው። ረዱ እንግዲህ ሲደውል የት ነው ሲልሽ የት ነው የሚልሽ? ሄኖክ ጋር ነኝ ነው።
ኳስ ካለ እዛ ነው።
ሄኖክ ጋር ነኝ። ኧረ ምን ኳስ ብቻ፣ ኧረ ተይኝ ኳስ ብቻ።
ሁሉም ራሱ ሱቅ አብሮ
Already አብረን ነው የምንውለው እና እንዴት ነው ሲለኝ ና ይኸውልህ ሰላጣ ግዛ ትባላለህ፣ ቆስጣ ግዛ ትባላለህ፣ ቲማቲም ግዛ ትባላለህ። በቃ አሳየዋለሁ። ይሄ ነገር በጣም
በነገሮች ላይ እየተማረ ነው በዛው በእግር መንገድ።
አዎ እየቀረጽኩት ነው።
ምን ልግዛ ብሎ እሱ ሲደውልልኝ
እንዳያስቸግርሽ።
እንዳያስቸግርሽ አንቺ ከዛ በኋላ በቃ አትክልትና አትክልት ተራ ምናምን አትሄጂም። Already አትክልት ተራ እሱ ራሱ
በቃ እሱ ነው የሚሄደው፣ እንዳታስቢሽ።
እና
የምፈልገው ነገር relationship ላይ ብዙ ጊዜ በመነጋገር አሁን የሆነ ችግር ሲፈጠር ያ ነገር happen እንዳያደርግ በመነጋገር መፍታት ማመን መቻል አለባችሁ ብዬ አስባለሁ።
ብዙ ሰዎች ጋር ያለው ችግር እሱ ነው።
ከጠቀመኝ ልንገራችሁ ብዬ ነው።
አይ ትክክል ነው። ያው
ትክክል ነሽ። በጣም ብዙ ሰው ጋር በጣም ብዙ ሰው ብዙ ትዳር ላይ ብዙ ፍቅር ላይ የማይቆየው የማይዘልቀውም ያ ነው። አለመደማመጥ፣ አለመረዳዳት፣ አለመተሳሰብ ያ ችግር በጣም ትዳርን ያፈርሳል። አንዱ አለመሸነፍ ምናምን ማለት ትዳርን ያፈርሳል። እንዲሁም ደግሞ ፍቅርም ቶሎ እንዲዘልቅ አያደርግም እና
ያክብርልን ስለመጣችሁ ቤታችን ስለገባሽ አንቺ ቤታችን ስለተቀመጥሽ ቤታችን ስለበላሽ እኛ በጣም ደስ ብሎናል።
እኛም እናመሰግናለን በጣም በጣም።
በጣም አረ እንዴት ነው?
በጣም ደስ ያለኝ በጣም በእውነት።
እናመሰግናለን። ያው እንግዲህ ከዚህ በኋላ ስትመጣ ማታ ማታ ስትመጣ እኔ ጋር ለማደር አስፈላጊ ከሆነ አብራችሁ መምጣት ትችላላችሁ።
እሱ ብቻ አይደለም። አሁን ሌላ ጊዜ እንደዚህ ጥሪ ሲኖር ወንድሞች ከነሚስቶቻቸው እንደሚመጡት እሷን መቅረት የለባትም ከዚህ በኋላ አይደለ?
አጽድቀናል። እንትን የለም መዶሻ ጥናለ ቀጥለ እና እውነት ነው። ያው አሁን የቤተሰብ አካል ሆነሻል። እኛም አለን፣ እሷም እህትሽ ናት።
አውሮሺ እኔና ሄኖክ አሁን እናንተም እናወራለን።
አዎ።
እና ሁለታችሁም አውሮሺ የተገናኛችሁ አውሩ።
አዎ እና
አንተም እንደ ጓደኛ ሆነ አቅርበኝ እሺ። ስላወኩ ደስ ብሎኛል በድጋሚ።
እኔ በጣም ወንድሜ በጣም በእውነት ደስ ብሎኛል። እኔ ደግሞ famous ሰው በጣም ነው የምወደው። ይገርምሃል። ለማንኛውም እኮ እሱም ብዬ ነው።
ወንድሜ famous አይደለ?
ለማንኛውም ያው እንግዲህ ወንድም ማለት መከታ ነው፣ ጋሻ ነው።
ይሄን ይመስላል።
እኔ ከኔ በላይ ማን ሊሆነው ይችላል?
አዎ።
ትልቁ ነገር እሱ ነው። ከእግዚአብሔር ጋር መልካም ጊዜ ነበረን። በጣም ደስ ብሎናል። ተመልካቾቻችን እንግዲህ እንደምታዩት ጥሩ ጊዜ ነበረን። በጣም ጥሩ ጊዜ፣ እግዚአብሔር ያክብራቸው። ባልናቸው ሰዓት ባልናቸው ጊዜ ተገኝተው ያው ያላቸውን ቤቱንም እሷም ረዱም ተቀላቅለናለች። በጣም ደስ ብሎናል። ደስ እንዳላችሁ ተስፋ እናደርጋለን። ተመልካቾቻችን like፣ subscribe፣ share እያደረጋችሁ ተከታተሉን። እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። መልካም ጊዜ።